ሰላም ቤተሰብ እንዴት ናችሁ? ልኝ ሰላማችሁ ይብዛልኝ በያላችሁበት። ከወደስ ቻናል በሰላም መጣችሁ። እንግዲህ ትናንትና ደስ የሚል ነበር የብሩኬና የሀይሚ ነገር። ዛሬ ደግሞ በትኩረት በመመልከት መጥቷል። ምንድነው የተፈጠረ ነገር አለ? በእርግጠኝነት prank ነክ ነው የሚሆነው። ሌላ ምንም ከባድ ችግር እንደማይሆን ተስፋ አደርጋለሁ ማለት ነው። ሀይሚዬና ብሩኬ እንደውም ማሂ ሀሰን አንድ ላይ ነው የመጡት። እንግዲህ ቀወጥ ነው የሚያደርጉት እነዚህ ሲገናኙ እንግዲህ ቀውጢዎች ማለት ነው። አይቻሉም። ማሂም ደስ የምትል ልጅ ናት። በነገራችን ላይ ስትቀብጥ ምናምን ደስ ትላለች። እና ዛሬ በልዩ ነገር ይመጡልናል ማለት ነው። በሰፊው እንጠብቃለን። እና ደግሞ ብዙ ነገር አለ ቤተሰቦችዬ፣ Great family እና royal family ምስጢር እናወጣለን ከባለ ደግሞ እንግዲህ እንደዚህ great family ብሎ መጥተዋል ማለት ነው። እስቲ እንግዲህ ማን እንደምናሸንፍ እናያለን። Great family አያሸንፍም፣ ተሸናፊ አይደለም አሸናፊ ነው። እንግዲህ እናያለን። ከፊልሙ ከምኑም ወደ አሁን እንደዚህ ተቀይሯል ማለት ነው። በነገራችን ላይ የእነ አብርሽና የእነ ሩታ ጉዳይ ሀሳብ ለመስጠት አያመች የሆነ ውስብስብ ያለ የህፃን ተግባር የሚሰራ የሚመስል ነገር ነው ስንመለከትባቸው የነበረ ትናንትና። ጽጌና ዳኒ ደግሞ ንግግራቸው ራሱ ቅብጥብጥ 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 ስርዓት አልባነት በቃ በጣም ነው የሚያስጠላ በዚህ ልክ። በእርግጥ ስራም ከሆነ ችግር የለውም ስሩ፣ ግን እውነት ስርዓት አልባነት የሆነ መጨመላለቅ ምናምን ነው የሚመስለው። እናንተ ትላልቅ ሰዎች ናቸው እንግዲህ ብዙ ሰዎች ለትላልቅ ስራ የሚፈልጋቸው አይነት ሰዎች ናቸው። እንግዲህ ሚዲያ ላይ ከወጣችሁ ጥሩ ቦታ ላይ ከደረሳችሁ ስራችሁ ቆንጆ ከሆነ ሰዎችም ለቆንጆ ስራ ይፈልጋችኋል። እናንተ ግን ወርዳችሁ ከንግግራችሁ ከተግባራችሁ በቃ ውስብስብስብስብስብ አንድ ሁለት መለቃቅም ሳይሆን በ social media ላይ ትላልቅ ስራዎችን ለመስራት አስቡ። አይምሯችሁ ለዚሁ እርስ በርስ የተለያዩ ነገሮች ላይ መልከስከስ ብቻ ሳይሆን ለትልቅ ነገር ራሳችሁ ዝግጁ ማድረግ አለባችሁ። እንደ ሕፃን ልጅ በቃ የሆነ እቃ መልስ እቃ ውሰድ፣ እንደዚህ አይነት ተግባር በጣም ነው የሚደብረው። እናንተ የተማራችሁ ሰዎች ናችሁ። ባትማሩም ራሱ ሚዲያ ላይ ብዙ ነገር ያሳለፋችሁ ሰዎች ናችሁ። ምንድን ነው እንደዚህ አይነት ነገር? በጣም ነው የሚያሳፍረው እውነት ተግባራችሁ። እና መረጃ ይዣለሁ፣ ፋይል ይዣለሁ የአብርሽን፣ አንተም የሩታን ፋይል ይዘሃል። ምን አይነት መውረድ ነው እንደዚህ አይነት ነገር ምንድን ነው? እውነት ጽጌ አሁንስ እንደው መንገዷን እየለቀቀች ነው የሆነ ተግባራችሁ፣ ንግግራችሁ በጣም ነው የሚያስጠላ። ማለቃለቅ ማለቃለቅ ማለቃለቅ። ምን አይነት ፋይል ብትይዙ ነው እንደዚህ የምትሆኑ? በጣም ነው የደበረኝ በነገራችን ላይ። ለማንኛውም የእነ አብርሽ ሀሳብም አስተያየትም ለመስጠት በጣም እያስጠላኝ ነው አሁን ላይ ማለት ነው። ምክንያቱም ምንም በቃ ግራ የሚያጋባ ታሪክ ነው። ምንም ነገር በቃ ምንም የሆነ ዛሬ የሆነ ነገር ስታዩ ነገ ሌላ ነገር፣ የሆነ ነገር ሌላ ነገር ብቻ አላውቅም። ስማ በጣም ነው የሚደብረው። ለማንኛውም እነሱ እንደተመቻቸው ግን ግራ ያጋቡናል። የእውነት እኔ በጣም ነው ግራ ያጋባኛል ማለት ነው። በጣም ወዳቸው የማከብራቸው ልጆች ነው እንግዲህ ብሩክ ያልኩኝ ሩታና አብርሽ ዛሬ ላይ ግን ከነዚህ ልጆች ጋር ከገጠሙ በኋላ ምንም በቃ ምንም ነገር በቃ ምንም ነገር ውስብስብስብ ያለ ነገር ነው እንትን እያደረጉት ያሉት ማለት ነው። ማስተዋሉን ይስጣቸው ለሁላቸውም። እንግዲህ ሀይሚና ብሩኪያችን ይመጣሉ። የብሩክና የሀይሚ አድናቂ ሀይሚ በድንጋጤ ውስጥ ባፍጥጣለች። ምን እንደተፈጠረ አይታወቅም። በእርግጠኝነት prank ነው የተደረጉት ብዬ ገምትኩ። መልካም ነገር ማሰብ የተሻለ ነው። እንግዲህ ማታ እስኪለቀቅልን ድረስ በትዕግስት እንጠብቃለን። አዳዲስ ነገሮች አሉ። በነ ሶፊያ አዳዲስ ነገሮች አሉ። እነሱ ላይም ደግሞ የሚሰራላችሁ ይሆናል። እረ ብዙ ቅሌት አለ ቤተሰብ። እረ ውይ፣ እረ ውሰደን አለ ጨቀየን ውሰደን አለ አገሬ ሰው። በጣም የሚያሳዝን ነገሮች አሉ። እስቲ እሱ ላይ ደግሞ ሀሳብ ምስጥላችሁ ይሆናል። ለነበረ ቆይታ አመሰግናለሁ። Bye።